ተመልካቾቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን እያለን ደቡብ ወሎ ኮምቦልቻ ነው የምንገኘው። እዚህ አካባቢ ደግሞ አንድ በጣም ታሪካዊና ረጅም ዓመታትን ያስቆጠረ ገዳም አለ። ይህም ገዳም ደግሞ ልጎ ጊዮርጊስ ገዳም ይባላል። ልጎ ጊዮርጊስ ገዳም በጣም በርካታ ሰዎች ለንግስ የሚመጡበት፣ ታሪካዊ ነገሮች የሚገኙበት እንዲሁም ደግሞ በአካባቢው በክርስትና እምነት ተከታዮች ብቻ ሳይሆን በእስልምና እምነት ተከታዮችም ጭምር እየተጠበቀ ያለ ትልቅ ገዳም ነውና እዛ ቦታ ላይ ተገኝተን እንግዲህ ዛሬ አንድ አባትም ደግሞ እየጠበቁኝ ይገኛሉ። ውስጥ ላይ ምን አለ የሚለውን ያስጎበኙኛል። እንደምታዩት ቦታው በጣም ማራኪ ነው፣ አድካሚነትም አለው። ትንፋሽ እየተቆራረጠ ነው እኔ ራሱ እዚህ የደረስኩትና እናንተም ተመልካቾቻችን ደግሞ በቴሌቪዥን መስኮቶቻችሁ ሁናችሁ የትንሣኤ በዓልን አብራችሁ እንደምታሳልፉ ተስፋ እናደርጋለን። ደክሞኛል፣ ትንሽ ልረፍ። እኔም ትንሽ እረፍት ወስጃለሁኝ። በዓሉን እንግዲህ በተባረከ ስፍራ ነውና የምናሳልፈው። አንድ ትልቅ አባት እንደሚጠብቁኝ ነግሬያችሁ ነበረ። ያው ወንዙን ተሻግረው እየጠበቁኝ ነው። እኔስ እንዴት ነው የምሻገረው ነው? ለይቸውን የምሻገራት ይመስሎታል?
አዎ ትሻገሪያታለሽ።
ታስፈራለች።
ቀስ ብለሽ እግርሽን ጠበቅ አድርገሽ ወይም ውሃ ውስጥ ገብተሽ ደግሞ እዛችኛዋ ላይ ትራመጃለሽ።
ከባድ ነው።
አሁን ወደ እሳችኛዋ ድንጋይ ላይ ተሸጋገሪ።
እሺ።
እንግዲህ እንደሚታወቀው በቅሎ የለም ሀገራችን። በበቅሎ እንደው ፀሐይ ሊመታቸው ይችል ይሆናል በሚል ይሄን ጥላ አዎ
አዘጋጅተውልኛል። እግዚአብሔር ይስጥልኝ። ተመልካቾቻችን እንግዲህ እንደምትመለከቱት እጅግ በጣም አረንጓዴ የሆነ ደስ የሚል ስፍራ ላይ ነው ያለነው። ወደ ተቀደሰውም ደግሞ ወደ ልጎ ጊዮርጊስ ገዳም እያቀናን ነው የምንገኘው። ከአባቴም ጋር እንዲሁ ተገናኝቻለሁኝ። ጥላም የሰጡኝ እርስዎ ነዎትና እጅግ አድርጌ አመሰግናለሁ። ያልተዘጋጀሁም ነበረ። በስፍራው ላይ ደግሞ ተገኝተን እጅግ መታደል ነው። እናንተም አብራችሁን ቆይታ እንድታደርጉ እንጋብዛለን። መልካም በዓል። ጉዟችንን እንቀጥላለን ከአባቴ ጋር።
በጌታ ትንሣኤ ትንሣኤያችን ሆኗል። መውጊያው ተሰባብሮ ሳጥናኤል ተጥሏል። ስለ ፍቅር ብለህ የሞትክልን ጌታ ክብር መድኃኔዓለም ላረግው ውለታ።
ከብዙ ጉዞ በኋላ ደረስን።
አዎ ደርሰናል። ያው ደረስን። እንግዲህ ይሄን አቀበት ነው የምንወጣው። ወጥተን ደግሞ አንዱን ቅጽረ ቤት ቅጽሩን አልፈናል። ሁለተኛው ቅጽር ያለው ተራራው ላይ ነው። እዚያው ላይ እየወጣን ከዚያ በኋላ ውስጡን እየተዘዋወርን ማየት እንችላለን።
ውድ ተመልካቾቻችን እንግዲህ ከብዙ ጉዞ በኋላ አሁን የምንገኘው በልጎ ቅዱስ ጊዮርጊስ አንድነት ገዳም ግቢ ውስጥ ነው። እጅግ በጣም ደስ የሚልና ረጅም ዓመትን ያስቆጠረ ታላቅ ገዳም ነውና እኛም ደግሞ የፋሲካ በዓልን እዚህ ስፍራ ላይ ተገኝተን ተባርከን እኛም በዓሉን እዚሁ ልናከብር ወደናልና ውስጥ ላይ ደግሞ ከአባቴ ጋር ስለ ቤተ ክርስቲያኗም ስለ ገዳሟም ታሪክ እንደዚሁ ደግሞ ይነግሩናልና ውስጥ እንግባ። እኛም እንግዲህ ፈጣሪ ፈቅዶልን እድለኞች ነን።
ይኸውልሽ አሁን ይሄን ተራራውን እንወጣለን እንግዲህ ደረጃውን።
እሺ።
ወደዚያም ስታይ ምን ያህል ህይወት አለ፣ ወደዚህ ስታይ ምን ያህል ህይወት አለ።
አባቴ እንግዲህ አሁን የምንገኘው በልጎ ጊዮርጊስ ገዳም ውስጥ ነውና ይሄ ገዳም ከተመሰረተ ምን ያህል ጊዜ ሆነው?
ይሄ ገዳም ከተመሰረተ እንግዲህ 1138ኛውን ዓመተ ምህረት ይዟል። ይሄና ሐይቅ እስጢፋኖስ በአንድ ነው የተመሰረቱት። ይሄኛው ቤተ ክርስቲያን የተሰራው በፍሬምናጦስ ሁለተኛ ሰላማ ሲሆን በዚህ ወደ አፋር የሚኖሩትን እያስተማሩ እነዚህ አፋር ብዙ እግዚአብሔርን ፈጣሪያቸውን የማያውቁ ብሔረሰቦች ስለነበሩ እያሳመኑ መጥተው ይህን እዚህ ተተክለዋል። ወሎ የሚል ስያሜ ከመሰየሙ በፊት ይሄ ቤተክርስቲያን ተተክሏል ማለት ነው። ተነግሸንም ይቀድማል፣ ከነላሊበላ ይቀድማል። አቀማመጧ እንደምታያት እንደው የተዋበች መሶብ የመሰለች ናት። ያው 77 ዓመተ ምህረት ወሎ ሲራብ ያን ጊዜ ክርስቲያኑ ተሰደደ፣ ግማሹ አለቀ፣ ግማሹ ደግሞ ወደ ደቡብ ወደ ሰፈራ ሄደ። በዚህ የተነሳ ለተወሰኑ አመታቶች አሁን ያሉት ክርስቲያኖች አናሳዊ ናቸው። እንደምታየው በዚህ አካባቢ አሁን የሚገኙት ሙስሊሞች ናቸው። ሙስሊሞቹ ደግሞ ዘበኞች ሁለቱ ሙስሊሞች ይሄንን ሌትም ቀንም የሚጠብቁት እነሱ ናቸው።
መልካም ነው አባቴ። ልጎ ጊዮርጊስ መቼ መቼ ነው የንግስ ቀኑ?
ሚያዝያ 23 ቀን አንድ፣ ሁለተኛ ደግሞ ጥር 3 ቀን አቡነ ሊባኖስ የሚከብሩበት ነው። በአመት እንግዲህ 3 ጊዜ ታቦት ይወጣል ይከበራል ማለት ነው። ስብረተ አጽሙ ደግሞ ጥር 18 ቀን ይከበር ነበር ድሮ። ያው አቅም በማጣት ምናልባት በዚያ ምክንያት ቅዳሴ ብቻና አገልግሎት ይገለገላል።
ከተለያዩ ስፍራዎች እንግዲህ የንግስ በዓሉ ቀን የሚመጡ ሰዎች አሉና እንደው ያ ደግሞ ደመቅ ብሎ ነው የሚከበረው ብዙ ጊዜ።
ያን ጊዜማ አለማየት ነው። ይሄ የምታየው ይሄ ማዶ ብታይ ይሄ ሰው ነው። ይሄማ ይሄ ምድረ ግቢ መንቀሳቀሻ አታገኝም በጭራሽ። አሁን ታቦት ሲወጣ ልክ በአንድ እግርሽ ነበር። አሁን ይሄ እነዚህ ተሰሩ። ይሄ መውረጃውም በአንዲት እንዲህ ተለላ ነበር የሚወርዱት። በዚህ ተከፍሎ እንዲወርድ ደረጃ ተሰራለት፣ በዚያ ተሰራለት። በዚያን ሰዓትማ እንደው ምን ያህል ደስታ ይኖርሻል። እዚህ ሆነ ስታዩ ሰው ምንም መሄጃ የለሽም ይመስልሻል። አዎ።
እንግዲህ ልጎ ጊዮርጊስን ስንመለከት ከአቀማመጡ ጀምሮ እጅግ ለየት ያለ ነው። ያለበት ስፍራም ደግሞ በአካባቢው በብዛት መንደሮች የሉም እና የእርሻ ቦታ ነው በብዛት ያለው።
አዎ።
በዛ ዘመን ይሰጣቸው የነበረው መሬት ነው የቤተ ክርስቲያን አገልጋዮች ሲሉ ነበረ። እሱን ታሪክ እናንሳው።
በ67 የመሬት አዋጅ ሲታወጅ ይበልጡን ጢሰኛ ነው፣ ባላባቱ በርከት ያለ ነው። ጢሰኛ ብቻ ነበር የሚኖረው። አሁን ያ መሬት ላራሹ ብሎ ሲታወጅ ያን ጊዜ ሁሉም እንደያዘ ቀረ። መሬት የሌለው ተጠምኖ የሚያርስ የነበረው መሬቱ እንደያዘ ቀረ። አሁን በዚህ ምክንያት ካህናቱ መሬት እነሱ ከቅድመ አያቶቻቸው የነበረው መሬት እንትን እያለ እያነሳቸው ሲሄድ እየተሰደዱ ወደ ላይ ወደ ደሴ ወጡ ማለት ነው። ህዝቦቹም አናሳ የሆኑት ያው 77 ወሎ በተራበ ጊዜ ግማሹ በሞት ግማሹ ደግሞ እንትን እየተፈናቀለ ወደ ደቡብ እየሄደ ያው እንግዲህ እስከዚህ ዘመን ደርሷል።
የገረመኝ ነገር ነበርና ይሄ ገዳም የሚጠበቀው በእንስሳት ነው ሲባል ሰምቼ ነበረ። እንደው ምናልባት እሱን ታሪክ እናንሳው።
እንስሳት ዘንዶ እንዳለ ይነገራል። አሁን ተሰውሮ ነው ያለው። አሁን በዚህ በስተ ምስራቁ በኩል ዋሻ አለ ነው ሲጮህ ወንዙ ይሰማ ነበር ነው የሚባለው የሚነግሩን ያለ። አሁን ይሄ እንግዲህ እግዚአብሔር ሰውሮታል። ምናልባት ችግር ቢፈጠር ያ ነገር ወጥቶ ሊዋጋ ይችላል። ቅድም ስለ ዋልድባ አላወራሁሽም? አዎ፣ ነጭ እባብ መጥቶ ከዚያ እንዳስወጣቸው ነው ማለት። ከፍተኛ የሆነ ችግር ከመጣ እንግዲህ ኃይሉን የሚያሳየው እግዚአብሔር በፈጠራቸው ፍጥሮች ላይ ነው የሚታየው ማለት ነው።
እንደው የቤተ ክርስቲያኑ የገዳሙ ቃል ኪዳን ምን ይሆን?
የገዳሙ ቃል ኪዳን ያው እንግዲህ ስምህን የጠራ የዘከረ አምላከ ጊዮርጊስ አምላከ ጊዮርጊስ ብሎ የጠራ ጦር ሜዳ ቢሄድ የነፋስ አደጋ የውሃ አደጋ ቢመጣበት መብረቅ ቢመጣበት ስሙን ተጠራ ያ አይነካም፣ ይወጣል። ብዙ ብዙ ነገሮችን ይሄ ቃል ኪዳን አንድ ጊዜ ተሰጥቶታል ማለት ነው።
ስለዚህ እዚህ ስፍራ ላይ መገኘት መባረክ ነው።
አዎ
እኛም ዛሬ በትንሳኤ ቀን እንግዲህ እዚህ ቦታ ላይ ተገኝተናልና መታደል ነው። እጅግ ደስ ብሎን ነው እዚህ እያከበርን የምንገኘውና እስኪ አሁን ደግሞ ስለ ህንፃው እናውራ የተወሰነ። ከተሰራ ረጅም ዓመታትን አስቆጥረዋልና ምናልባት ታድሶ ይሁን ወይስ በፊት በነበረው ይዞታው ነው ያለው፣ ከምን ከምን ነው የተሰራው የሚለውን እስኪ እናንሳ አባቴ።
አሁን ይኸውልሽ ሲሰራ ይሄ በዚህ ድንጋይ ነው የተሰራው ታያለሽ። ይሄ ድንጋይ ደግሞ ከየት እንደመጣ ከየት ተቀርጾ እንደመጣ አይታወቅም። አሁን በዚያን ጊዜ መኪና የለ፣ ማሽን የለ። አንድ ሰው እንዴት ተሸክሞ እንደመጣ ተራራ ላይ ነው ደግሞ በሶስት ቅርጽ ነው የተሰራው ነበረ።
በዛ ላይ ተራራ ላይ ነው ያለው።
የዚህ አይነት ድንጋይ ላሊበላ ነው የሚገኘው፣ በሰሜን ወሎ ነው እንጂ በዚህ አካባቢ ቀይ ድንጋይ የለም። ነጭም ድንጋይ አለ። አሁን ቀዩ ድንጋይ ይኸውልሽ፣ ይሄን አንድ ሰው ተታች ወደዚህ ማውጣት እንዴት ይችላል? ኢትዮጵያ በዚያን ጊዜ ምን አለ ያለ አህያ ያለ ግመል ያለ አጋሰስ አይታወቅም። እነዚህ እንግዲህ
በምን አምጥተው እዚህ ድረስ ሰሩት የሚለው ራሱ በጣም ይገርማል።
ይሄ በጣም ትልቅ ታሪክ ነው። ለታሪክ ብለን ይሄን እዚህ ያስቀመጥነው እንደ ማሳያ ይሆናል ብለን ስንቆፍር ብዙ ቅርሳ ቅርሶች እናገኛለን።
እንደ ማሳያ ይሆናል፣ እውነት ነው።
የድሮ ጽዋዎቹን፣ ጽናዎቹን፣ መስቀል የተሰባበሩት ስታያቸው ካሁኑ ዘመን ተተቀረጸው ጋራ በዚያን ዘመን ምን አይነት አንጥረኛ አለ ለማለት በጣም ይቸግራል። ሌላው ውስጣዊ ቅርሳ ቅርሱ ቋሚ ቅርሱ ያው በሌላ ቦታ ተቀምጦ ነው ያለ።
ምን ምን አይነት ቅርሶች አሉ ግን አሁን በዚህ አብያተ ክርስቲያን ውስጥ የተገኙ?
ንጥረ ነገሩ ናስ ነው፣ ከመዳብም የተሰራ አለ። እነዚያ ነገሮች ልዩነት አላቸው። መስቀሉ አሁን የላሊበላ መስቀል አፍራ አይገባ የሚባል አለ አይደለ? የዚያ ተመሳሳይ አሁን ዝቅተኛው እዚህ አለ። ሌላ ቦታ ላይ አናገኛቸውም። ሌሎች የመስቀል ቅርጾች አሁን አክሱም ቀደምት እንደመሆኗ መጠን እዚያ ቦታ ላይ የምናያቸው መስቀሎች እዚህ የምናያቸውና መስቀሎች የተለያዩ ናቸው። እዚህ ቦታ ላይ ነው ተብሎ ደግሞ ከላይ ለብሶ ነው የሚታየው እንጂ ውስጡን የሚያውቀው የለም። እንደዚያ እንደዚያ ያለ ነገር አለ። ከዚያ አሁን ለየት የሚለው እዚህ የምናገኛቸው መስቀሎች፣ ጽናዎች።
ቀደም ሲል ግን በምን የተሰራ ነበረ?
በዚህ በድንጋዩ በዚህ አሁን ባየሽው ድንጋይ ብቻ። አዎ። አንድ ቅኔ ማህሌት ዙሪያው፣ ሁለተኛ ቅድስቱ፣ ሶስተኛ መቅደሱ የተሰራው ድንጋይ በድንጋይ ብቻ ነው። አሁን ያ ድንጋዩ ይሄ ሲቃጠል ይኸው ተራራው ነው በዚህ የተጣለው ድንጋይ የወረደው። ይሄ ሁሉ ይሄን ስንሰራ አሁን ተታች እየካብን አውጥተን ነው።
በጣም ርቀት ስላለውና አቀበት ላይ ያለ ስለሆነ ቤተክርስቲያኑ አጥር እንዳለ ሁሉ አያስታውቅም። ጫካ መስሎ በጫካ ተከቦ ይታያል።
ጫካዎቹ ራሱ ለዚህ ለቤተ ክርስቲያኑ አጥሮች ናቸው። አንደኛ አጥር ነው፣ ሁለተኛ ግርማ ሞገስ ነው።
መልካም ነው አባቴ። እንግዲህ ትንሳኤ ላይ ነንና እስኪ ስለ ትንሳኤ ትንሽ አንስተው ለተመልካቾች ደግሞ እንኳን አደረሳችሁ ይበሉልኝ።
አዎ፣ እንኳን እንግዲህ እግዚአብሔር አምላክ ደግሞ ለብርሃነ ትንሳኤው እንኳን አደረሰን። ኢየሱስ ክርስቶስ እንግዲህ በዚህ ዓለም አምላክነቱን ሰው ሆኖ ያሳየበት፣ በሰው አካል እኛን ስጋ ለብሶ ያሳየን የአምላክነቱን ጠባይ ይሄ የሚያስመሰግነን ነው። እንደ ሁላችንም በመላ ኢትዮጵያ የሚገኘው የሀገሪቱ ተወላጅ ሁሉ ደስ ይበለው። 1138 ዓመት የሞተ አጽመ ቅዱሳን እነሱን ነው ተሳልፋችሁ የምትሄዱት። አሁን ይሄ ቤተ ክርስቲያን ይሄ ታቦት የሚተከለው ለነዚያ ለአጽመ ቅዱሳኑ ነው እንጂ ያ ለታቦቱ ተብሎ አይደለም። ታቦቱ፣ መስቀሉ፣ ስዕሉ፣ ስጋው ደግሞ እግዚአብሔር ቃል የሚነገረው ለሰው ሲባል ነው። ሰው ትልቅ ክቡር ነው።
ውድ ተመልካቾቻችን የትንሳኤ በዓልን ምክንያት በማድረግ ዛሬ እንግዲህ ደቡብ ወሎ ኮምቦልቻ ላይ በሚገኘው በልጎ ቅዱስ ጊዮርጊስ አንድነት ገዳም ውስጥ ተገኝተን ከአባታችን ጋር የተለያዩ ታሪካዊነቱን የሚገልጹ እንዲሁም ደግሞ ረጅም ዓመታትን ሲያስቆጥር እንዴት ነበረ፣ እነሱስ የያዙት አሁንስ ታድሶ ምን ይመስላል የሚለውንም እንዲሁ ስናስቃኛችሁ ነበረ። እጅግ በጣም ረጅም ዓመታትን ያስቆጠረ ነው። 1138 ዓመታትን ወደኋላ መለስ ብለን የተሰራ ቤተክርስቲያን ነውና አባታችንንም ከልብ እናመሰግናለን። እድሜ ይስጦት አባቴ። እናንተም አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም በዓል በያላችሁበት ሰላሙ።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ